ሰላም ጤና ይስጥልኝ ተመልካቾች፣ እንደምን ሰነበታችሁ? ምሳዬ ነኝ። ዛሬም በሌላ ስራ መጥቻለሁ። ዛሬ ደግሞ እዚህ ላይ የምታዩትን ጤናማ የጾም አማራጭ የሚሆነን ቆንጆ የካሮት ሰላጣ ሰርቼ ላሳያችሁ መጥቻለሁ። ለአይናችን ያምራል፣ ስንመገበውም ቆንጆ አማራጭ ነው። ወደ አሰራሩ እንሂድ። እዚህ ላይ ለዚሁ የሚያስፈልገኝን ግብአቶችን አቅርቤያለሁ። ቀይ ሽንኩርት አለኝ፣ ካሮት፣ ቃሪያ፣ ነጭ ሽንኩርትም አደርግበታለሁ። እነዚህን የሚላጠውን ልጬ አጣጥቤ ነው ያቀረብኳቸው። ሁሉንም እከታትፈዋለሁ እያንዳንዱን። አሁን ካሮቱን መጀመሪያ ከትፈዋለሁ። ያው መጠኑን እንደምንፈልገው አድርገን የምንፈልገውን ያክል፣ ለኔ ለጊዜው የሚያስፈልገኝ ይሄን ያክል ነው። እናንተ ደግሞ እንደ ቤተሰባችሁ ብዛት እንደምትፈልጉት መጠን መጨመርም መቀነስም ትችላላችሁ። ቆንጆ አማራጭ ነው፣ ጤናማ ነው። ካሮት ካሁን በፊት ካሮት ስሰራ ከፍርፍር ጋር ከወጥ ጋር ስሰራው ማርማር አይልም ወይ ብላችሁኛል። ማርማር አይልም። ይሄ እንደዚህም ከትፋችሁ ብትሞክሩት ራሱ ቆንጆ ነው። ከሌሎች ምግቦች ጋር እንደዚህ በስሱ መጀመሪያ እንከትፈዋለን። ከሌሎች ምግቦች ጋር ቆንጆ ያባላል። ቆንጆ ነው። ሞክሩት። መሞከር መልካም ነው። ይሄን ድቅቅ አድርጌ በስሱ ከከተፍኩ በኋላ ለማድቀቅ እንዲመቸኝ ማለት ነው። እንደዚህ የምከትፈው በካሮት መፈቅፈቂያ መፈቅፈቅ ይቻላል። ነገር ግን በእጃችን እንደምንከትፈው ጣዕሙ በጣም ነው ልዩነት ያለው። ሞክሩት፣ በእጃችሁ ከትፋችሁ እዩት። ከዛ ደግሞ በካሮት መፈቅፈቂያ ያው ስራውን ለማቅለል ካሮት መፈቅፈቂያ ይቀላል። ነገር ግን ጣዕሙ እጅግ በጣም ስለሚለያይብኝ ነው፣ ለእኔ ይለይብኛል። በእጃችን የምንከትፈው ጣዕሙ ቆንጆ ነው። ስለዚህ እኔ በእጄ ነው ሁል ጊዜም ቢበዛም ብዙ ባዘጋጅም በእጄ ነው የምከትፈው። ይኸው በዚህ መልኩ ድቅቅ አድርጌ፣ ያው ካሮት ደግሞ ስንከትፈው አያስቸግርም፣ ይደቃል። ይኸው እንደምታዩት በዚህ መልኩ አድቅቄ ከትፌዋለሁ። ሁሉንም ጨርሼ እመለሳለሁ። አንድ ላይ ሰብሰብ አድርገንም አንድ ላይ መክተፍ እንችላለን። ይሄ እቃዬን አቅርቤያለሁ። ወደ እቃ ላይ የከተፍኩትን አድርጌ ያኛውን ደግሞ ጨርሼ ወደ እናንተ እመለሳለሁ። ለቻናሌ አዲስ የሆናችሁ subscribe እያደረጋችሁ የቻናሌ ቤተሰብ ሁኑ። ስራዎችን ለምታዩ like፣ comment፣ share እያደረጋችሁ ለምታበረታቱኝ ሁላችሁንም ከልብ አመሰግናለሁ። አሁንም ይሄን ስራ ከወደዳችሁት like ማድረጋችሁን አትርሱ። ይኸው እንግዲህ በዚህ መልኩ አድቅቄ ጨርሻዋለሁ። አድቅቄ ከትፌ ጨርሻለሁ። አሁን ሽንኩርቱንና ቃሪያውን ያው የምጨማምራቸውን ነገሮች፣ ቃሪያ እኔ ለጊዜው ቤቴ ያለኝን የተጠቀምኩት፣ እናንተ ሌላም ካላችሁ መጨመር ትችላላችሁ። ቲማቲም፣ ሌላ ነገር ግን ባትጨምሩበት እንዲሁ ካሮቱን ብቻ ብትሞክሩት ደስ ይለኛል። እኛ ወደነው የምንመገበው የካሮት ሰላጣ ነው። ሌላው የተለያዩ ቪዲዮዎች ላይ አስተያየት ሳይሆን ጥያቄ የምትጠይቁ ተመልካቾች፣ በአጋጣሚ ካላየሁት በስተቀር፣ ይሄ ነጭ ሽንኩርት ነው። በአጋጣሚ ካላየሁት ወደኋላ ተመልሼ የኋላውን ቪዲዮ comment አላነብም። ያው ወደፊት ነው ወደፊት ነው እንጂ ወደኋላ መመለስ የለም። ስለዚህ ላላየው ስለምችል ጥያቄ ካላችሁ በተለይ እንጀራው አካባቢ አያለሁኝ፣ ተመልሼ አልፎ አልፎ አያለሁ። ነገር ግን ብዙ ጊዜ ትዝ ብሎኝም ጊዜም አግኝቼ ወደዛ አልመለስም። የዕለት የዕለቱን የምሰራውን እዛ ላይ ያለውን ጥያቄ ነው ላይ የምችለው። ጥያቄ ሲኖራችሁ አዲስ የሰራሁት ቪዲዮ ላይ እዛ ላይ ጥያቄዎቻችሁን ብትጽፉልኝ ደስ ይለኛል። ሳላየው እንዳያልፈኝ ማለት ነው፣ ሳልመልስላችሁ እንዳልቀር። ይኸው በዚህ መልኩ ቃሪያውንም ይሄ ነጭ ሽንኩርቱንም ድቅቅ አድርጌ ሁሉንም ከታትፌ እንደዚህ አቅርቤዋለሁ። ለአይናችን ራሱ በጣም ነው የሚያምረው፣ የተመጣጠነ ነው፣ ጤናማ ነው። ጉንፋን ሲይዝ፣ እኔ ጉንፋን ይዞኛል ድምፄ፣ በባለፈው ቪዲዮ ላይም ድምፅሽ ያላችሁኝ ተመልካቾች ጓደኞች ያላችሁ YouTuber ጓደኞች፣ እስካሁን ድምፄ ብዙ አልተከፈተ። ለጉንፋኑ ይሄ መድኃኒት ነው ብዬ ነው የተመገብኩት። እንግዲህ ካዳነኝ አይና ነግራችኋለሁ። ግን ያድናል። ይሄ ቆንጆ ነው። ይሄ ለሰላጣ የምጠቀመው ዘይት olive oil ነው። እናንተ ማንኛውንም የምትጠቀሙትን ዘይት ማድረግ ትችላላችሁ። ይሄ ቁንዶ በርበሬ፣ ትንሽ ቁንዶ በርበሬ ያደረግኩበት።
ይሄኛው ደግሞ ነጭ ሽንኩርት ያው fresh ኡም ስላለ ብዙ አይደለም ያደረኩት፣ በዱቄት መልክ የተዘጋጀውን ጨው። እነዚህን አንድ ላይ እናዋህዳቸዋለን። ሌላ ለሰላጣ የምትጨምሩት ነገር ካለ እናንተ መጨመር ትችላላችሁ። ሎሚ ያደረኩበት ሎሚ ብዙ ሳይበዛ ትንሽ ሎሚ ብናደርግበት ቆንጆ ነው። እንዲሁም እኔ እንዲሁም ሰርቼው አውቃለሁ። ሎሚ ከሌለ ባይደረግበትም ብዙ ችግር የለውም። ነገር ግን ካላችሁ አድርጉበት። በዚህ መልኩ እንደዚህ እንግዲህ ቀላቅየዋለሁ። ለአይን ራሱ በጣም ነው የሚያምረው ስናየው። ካሮት ለአይንም ጥሩ ነው ይባላል። ያው ሳይንሱ የሌለ ስናየው ካማረን ስንመገበውም እንወደዋለን። በዚህ መልኩ እንደዚህ ከቀላቀልኩ በኋላ አሁን ወደ እቃ ላይ አቅርቤ አቀርብና እመገባለሁ። እኔ ለጉንፋኔም ያው ጥሩ ነው፣ ጤናማ ምግብ ጤናማ አማራጭ ነው። እንደዚህ አቅርቤዋለሁ። ከተለያዩ ምግቦች ጋር ከጎን አድርገን ስንመገበው በቂጣ በዳቦም ብንበላው ቆንጆ አማራጭ ነው። ሞክሩት። ይኸው እኔ እንግዲህ ከክክ ወጥና ከጎመን ጋር እንደዚህ አቅርቤዋለሁ። ቆንጆ ነው። እኔ ብዙ ጊዜ እሰራዋለሁ። ይሄን የካሮት ሰላጣ በጣም ብዙ ጊዜ እሰራዋለሁ እና ሰዎችም ይወዱታል ሲመገቡት ከቤቴ፣ እኛም እንወደዋለን። የዛሬው ስራዬ ይሄን ይመስላል። ስራዬን ከወደዳችሁት like ማድረጋችሁን አትርሱ። Share ማድረግ የምትችሉም share እያደረጋችሁ ለሌሎች እንዲደርሱ አድርጉ። በሌላ ስራ እስከምንገናኝ በያላችሁበት ሰላም ሁኑልኝ። ሀገራችን ኢትዮጵያን ሰላም ያደርግልን፣ እኛንም በያለንበት ሰላም ያድርገን። መልካም ጊዜ ይሁንላችሁ። ሰላም ሁኑልኝ። Bye bye።